Social media ላይ ፎቶን post ማድረግ ምን ያህል dangerous ነው?
ኢማኔን challenge ሊያደርግ የመጣውን challenge የምመልሰው በ6 ቁጥር የመጣው አያ ነው። ቁርአን የሚወዱ ጅኖች አሉ። እኔ ግን በቁርአን እየተጫወትኩ አባት አለኝ ነበረኝ ሞቷል ማለት እኮ ትልቅ ነገር ነው። ግን አባቴ ጠላቴ ነው ብለህ ማሰብ በጣም ከባድ። ሲሕር ሲባል የዚህ ዓለም ሲሕር ብቻ ደግሞ አይደለም። የፍርድ ሲሕሮች ትንሽ ከባድ ናቸው። በየመንገዱ ሰው ሳሂር ነው፣ ሴት ሳሂር መጣብኝ ብሎ ሲሸሸኝ፣ ቡዳ ነው ብሎ ከዛ ዞር ሲልብኝ፣ ልጁን ሲደብቅብኝ እንዴት ነው መኖር የምችለው? በጣም pattern ሰርቶ family ን ብትንትን ነው። እንዲህ ሐሲድ በሆነ ማህበረሰብ ውስጥ ኖረህ ተምረህ አድገህ ሐሲድ አለመሆን የአላህ ኒዕማ ብቻ ነው።
ሰዎች ሩቃ ሲደረግላቸው የሚናገሩት ነገር እና ጅኑ አለው የሚባለው ነገር ይታመናል ወይ?
አሳዛኝ የሆነች ሴት ልጅ በጣም ማረሳቸው ሲህሩ የተደረገው በፎቶ አሊያም በሞዴስ ነው።
በሞዴስ። ጥር 25 ዕለተ እሁድ የሚገርም ፕሮግራም በኢትዮጵያ አዲስ አበባ ስቴዲየም ተዘጋጅቷል። ከፍልስጤን የሚመጡ የዛን ዕለት ፕሮግራም የሚታደሙ ሰዎች አሉ።
እንደሚታወሰው ለመጀመሪያ ጊዜ በኢትዮጵያ ታሪክ 56 ሀገር የተሳተፈበት ዓለም አቀፍ ቁርአን ውድድር በ2022 በፈረንጆች እንደ አውሮፓውያን አቆጣጠር አዘጋጅተናል፣ ወይም 2014። ሁለተኛውን ዙር ስናዘጋጅ ደግሞ 60 ሀገር ነው እየተሳተፈ ያለው። አሜሪካ አለች፣ ካናዳ፣ ፈረንሳይ፣ ኖርዌይ እና የመሳሰሉ አውሮፓ አካባቢ ያሉ እነ ቱርክ አሉ፣ እነ ሩሲያ፣ እነ ህንድ፣ ባንግላዴሽ፣ ኢንዶኔሽያ፣ እነ ኢራቅ። የቁርአን ውድድር 30 ጁዝ አለ። የአዛን ውድድር አለ። የሴቶች ለመጀመሪያ ጊዜ የሴቶች ውድድር እናዘጋጃለን። ከሳዑዲ አረቢያ ምናልባት ህዝበ ሙስሊሙ በጣም በጉጉት የምጠብቃቸው በጣም surprise የምናደርጋቸው ትላልቅ አሉ የተባሉ ቁራዎች ከፍልስጤን አምስት ሰው እየመጣ ነው። ስለዚህ January 27 ወይንም ደግሞ ጥር 19 ሙሉ ለሙሉ ወደ ኢትዮጵያ እንግዶች ይገባሉ ማለት። ስለዚህ የመጨረሻ መዝጊያው ፕሮግራም ሆኖ አዲስ አበባ ስታዲየም ጥር 25 ነው።
هل تعلمون يا أهل الحبشة أن لكم واجبا؟ تكبير تكبير تكبير.
So ጅኖች ያዙን፣ ጅን ያዘን ሲባል በተፈጥሮ I don't know፣ በጣም ብዙ ሰው ፈቅዶ አይደለም የሚይዘው አይደለ? Maybe concept ኡ የተለያየ ሊሆን ይችላል። I don't know። ቅድም ካነሳነው ጋር ታዲያ ጅን ያዘን ስንል እኛ ባልፈቀድንበት መንገድ እኛ ውስጥ ገብተው እንዲገቡ የሆነ የሚከፈት ነገር አለ ነው ወይስ እሱ እንዴት ነው define የሚደረገው?
እሱ አሁን እንደዛ እኮ ነው። መጀመሪያ አንተን ለመያዝ የሚሄድበት መንገድ አለ። አንዳንዴ በደንብ መታወቅ ያለበት እኛ ድንበር ጥሰን ነው። አንዳንዴ ምን ማለት ነው? ቁርአን የሚወዱ ጅኖች አሉ። እኔ ግን በቁርአን እየተጫወትኩ ነው። ከመለስ አይነት ነገር እኔ ይዘኛል። እኔ ግን እያደረግኩ ያለሁት አሁንም አያቱል ኩርሲ እየቀራሁ በማቃጠል ንያ ቁርአን እየቀራሁበት ነው። ደግሞ ሌሎች እኔ ሊረዱ የመጡ ሰዎች ምንድን ነው ጉዳዩ ብለው ለመረዳት ጊዜ የላቸው።
Okay፣ ምን እንዳሳቀኝ ታውቃለህ? ለሁሉም ጅን ያለን understanding ልክ አይደለም ማለት ነው።
Yes.
በቃ ጅን ሁሉ መጥፎ፣ በቁርአን መቃጠል ያለበት ምናምን ነው። እንደዛ ነው የሚሰማን። Okay።
በድጋሚ የእሱን አደብ ደግሞ እየጣስኩ ነው።
ያ አላህ።
አንደኛ ይሄ ነው።
እንደው መያዝን ብታብራራልኝ ግን ደስ ይለኛል።
የመስጂድ አደብ አለመጠበቅ።
በጅን መያዝ ምንድን ነው መያዝ ማለት?
በጅን መያዝ ማለት ደረጃ አለው። By the way ደረጃ አለው። Total possession የሚባለው አንተ አንተን ሳትሆን ጅኑ አንተ ላይ አርፎ የፈለገውን ስራ ሲያሰራ፣ ልብስህን አውልቀህ ራቆትን ስትሄድ መማታት ቁጥጥር ውጭ total possession ነው ይሄ።
ከአንተ ከራስ ቁጥጥር ውጭ።
በዚያው ልክ ደረጃዎች አሉት። ራስህን ታውቃለህ፣ አንተ ነህ። Possess ግን ተደርጋል። መሳደብ የማትፈልገውን ሰው ትሳደባለህ። Energy ነው push የሚያደርግህ፣ ተጨማሪ energy ነው የሚሰጥህ። አጉል የሆነ ባህሪ ታሳያለህ። ተይዘሃል ነው። ኸምር መጠጣት ትፈልግም ሂደህ ትጠጣለህ። መያዝ ነው። ደረጃዎች አሉት ማለት ነው። ስለዚህ እነኚህም ደረጃዎች እያንዳንዱን ደግሞ ማየት ሌላ ደግሞ ዓለም ነው። ቀላል ባህር አይደለም ማለት ነው።
በጣም ጥሩ። ሰው ቅድም ወዳልነው እንመለስ። ይሄን ያህል ካብራራ ነው ጅን ሲይዘን እኛን ከመጥፎ ነገር እኛ ላይ ያለ ጥሩ እንትን እኛን ከመጥፎ ነገር ለመከልከል ሊይዘን ይችላል ነው አይደለ?
ምንድነው አላህ የሰጠው ኸይር ነው። አሁን ለምሳሌ ጅን መንፈሳዊ ዓለም ላይ ነው ያለው። ገባ? አንዳንዴ የሚይዝህ የሚከለክልህ ለኸይር ነው። አሁን ጅኑ ለኸይር ነው የሰራው ብለህ ማመን የለብህም። አላህ ነው ለኸይር የምትለው። እንዴት ልበልህ? ሱቅ ከፈትክ። ሱቅ ከፍተህ ገበያ የምታጣበትን ነገር ጠቅላላ ሰው ከጅን ጋር in negative sense ሰላቢ ገብቶብኝ ነው፣ ሲሕር ተደርጎብኝ ነው ብሎ ነው መረዳት የሚፈልገው። እኔ ምን አጥፍቼ ይሁን፣ ምን ተፈልጎ ይሁን ብሎ አያስብም። እኔ ምን አጥፍቼ ይሁን፣ እኔ ምን ለማድረግ ነበረብኝ የሚለውን concept ጋር ለመድረስ ሰውየው እስቲግፋር ነው ማብዛት ያለበት። ከጅን ጋር ያለህ አላቃንም የትኛውንም ጉዳይ ለማስተካከል ለማሻሻል ትልቁ መሳሪያ እስቲግፋር ነው መሆን የነበረበት። ልጅ አጣሁ ላለውም እስቲግፋር አድርግ ነው ያሉት ያለው አላህ ቁርአን ላይ። ገንዘብ አጣሁ ላለም፣ እርሻ አላመርትም ላለም። ይሄ ማለት እኔ በማቅም ባለማወቅም አጥፊ ነኝ፣ አንተ ማረኝ ነው። አንተ አላህ ምህረትን በምትጠይቅበት ደረጃ በትክክል በቃ conscious የሆነ ምህረት ስትጠይቅ እዚህ አካባቢ ያለውን ምህረት ታገኛለህ። አጥፍተህም ከሆነ ጥፋተኛም ከሆንክ ያ ማስተካከያው ነው። ሁለተኛ ለማክፈር ለሚመጡት ቅድም እንዳልኩ ወላጆቼ license ስለሰጡት እኔ ጋ የመጣ ወታደሮቹን ዙሪያዬ አሰልፈው ለሚዋጋኝ ጅን ደግሞ መቅራት ያለብኝ አያቱል ኩርሲ አልነበረም። ይሄም ያው ከብዙ እንትን በኋላ personal understand ያደረኩት ነገር ነው። ይሄ በኢማን የመጣ ከባድ challenge ነው። አቅም ይጠይቃል። አያቱል ኩርሲ power ነው፣ ትልቅ power ነው፣ እሳት ነው፣ ማቃጠል ነው። እዚህ መሀል ደግሞ የማይገቡ ነገሮች አሉ፣ መቃጠል የለባቸው ነገሮች። እኔ ግን አላቅም፣ አልለየሁም። እነማን ናችሁ ብዬ በጠይቅ እንኳ እከሌ ነኝ እከሌ ነኝ እንኳ ቢሉኝ እኔ ናቸው ወይስ አይደሉም ብዬ የማረጋግጥበት ደረጃ አይደለም ያለሁበት አይደለ። ስለዚህ قل يا أيها الكافرون ነው በቃ ቤትም ነው በምንም ነው لا أعبد ما تعبدون ነው። በዚህ problem ውስጥ ያለ ሰው ራሱን በደንብ ማግራት ያለበት እሱን በመቅራት ነው። ከዛስ لكم دينكم ولي دين፣ ጦርነት አልፈልግም፣ እናንተ ዲናችሁን ይዛችሁ ሂዱልኝ፣ እኔም በራሴ እኖራለሁ። ሰላም እንሁን። የህይወት የመጀመሪያው ሰላም ነው። መቅደም ያለበት ሰላም ነው። ሰላም ውስጥ ሆኖ እምቢ ሲል ነው ወደ ቀጣዩ የምትሄደው። እንዲያውም ሌላ part ላይ ይሄንን ብዬ ያነበብኩት ምንድነው በሰባት dimension قل يا أيها الكافرون መቅራት ምን ማለት ነው? ከፊት ለፊቴ ማለት እኔም ማላቸው። ስለዚህ አንድ قل يا أيها الكافرون ቀርቼ ወደፊት መጥፋት፣ ከዛ ወደ ኋላ መጥፋት፣ ከዛ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች፣ የመጨረሻው ወደ ውስጥ ውስጤም ገባችሁ ከሆነ እንግዲህ قل يا أيها الكافرون የሚገርመው አያውም ስድስት ነው። أركان الإيمان ስድስት ነው። ቁጥሮች ቁርአን የተቀመጠበት የቁርአን አያ በራሱ የራሱ የሆነ ትርጓሜ አለው። ስለዚህ ኢማኔን challenge ሊያደርግ የመጣውን challenge የምመልሰው በስድስት ቁጥር በመጣው አያ ነው። በቀኝም በግራም በላይም በታችም ካላችሁ ምንም ብታመጡ እኔ የምገዛውን አልገዛም፣ እኔ የምትገዙትን አልገዛም። ለእኔ ደግሞ ትላላችሁ እንጂ እኔም የእናንተ አይሆንም። ስለዚህ በጠበላችሁ በጠበሌ አንነካካ አይነት ነገር መሰረታዊ የሆነ የማስታረቂያ መስመር ነው። ከዚያ በኋላ ቅድም አደብ በመጣሴ ምክንያት የጣላኝ ቀሪና ካለ፣ የ family spirit ካለ በእኔ አደብ መጣስ ምክንያት ያን ደግሞ ምንድን ነው የሚያስተካክለው? እስቲግፋር ነው። እስቲግፋርም ማብዛት ነው። ከነዚህ ሁሉ በኋላ ነው እምቢ ባለው ላይ ነው ጦርነት የምታውጀው። ስትራቴጂ ነድፈ ምናምን ነው መሆን ያለበት። አሁን የለመነው ነገር ግን ዝም ብሎ ነው በአንድ ወደ ጦርነት የሚገባው። ማን ነው እሱ እየተኮሰ ያለው አይታወቅም። ስለዚህ ይሄ ነው
እንዳጠቃላይ። በጣም ጥሩ። አንተ አሁን በደንብ ሕክምናው ላይ በደንብ እየሰራህ ነው አይደለ? ሰዎችን እንደዚህ መንፈሳዊ ሲሕር፣ ጅን ምናምን ተብለው የሚመጡ ህመሞችን በደንብ ታያለህና እንደው በዚህ ዘመን የምታስተውለው ከባዱ ህመም የትኛው ነው? የመጀመሪያው አይነት ነው? ያ ማለት በቃ ሰላማዊ በሆነ መንገድ ተነጋግረህ መውጣት ካለባቸው የሚወጡ ወይስ ጦርነት ታውጆባቸው የሚወጡ አይነት ህመሞች ናቸው የሚመጡት ብዙ ጊዜ ወደ አንተ መንፈሳዊ ሕክምና ማዕከል?
ይኸው ተለይተህ መታየት በጣም ከባድ ነው። ሁሉም መንፈሳዊ ሕክምና የሚሰጥም ሰው ይህን ፍለጋ የሚመጣም ሰው መጀመሪያ በጣም ደስ የሚለው ሲህር ተደርጎብህ ነው ብትለው ነው። እንዲህ ብትለው በጣም ደስ ይለዋል። ጥሩ marketing እየሰራህ ነው ማለት ነው። በዚህ ጊዜ ጅኑም ይረዳሃል።
ይረዳል። እውነቴን እኮ ነው።
እንዴት ነው የሚረዳ?
በቃ እኔ ሲህር ብያለሁ፣ እሱም ሲህር እያለኝ አይደለ? አዎ ሲህር ነው ብሎ ይጮኋል። የውሸቱን ማን ሰራው? ወይ የባል ወንድም ነው ወይ የባል እህት ናት። Family ውስጥ የሆነ ሰው ይናገራል፣ pattern ሰርቶ፣ ወይ ጎረቤት ነው ወይ አብሮ የሚሰራው ጓደኛው ነው። እንዲህ ሲበዛብኝ ነው እኔ ጥያቄ መጠየቅ የጀመርኩት። እውነት አሁን ሁሉ ጋር ሩቃ በሚደረገው ደረጃ እና ሲህር ተደረገብኝ ወይም ተደርጎበት ነው ብለን በምናስባቸው ሰዎች ልክ ሳሂሮች አሉ ዛሬ በየመንደሩ። ቁጥሩ እንዳው እንትን ይላል።
ሲሕር ተሰራብኝ ብሎ የመጣው ሰው ብዙ ነው።
አዎ፣ ሳሂር የምትለው እኮ በጣም ጥቂት ነው። አሁን ላይ ፈልገህ እኮ ነው የምታገኘው። ብዙዎቹ በተለያየ መንገድ መታከም የነበረባቸው ነገር ግን ሲህር ነው ብለን የደመደምናቸው ናቸው። በእርግጥ ሰው ያላወቀው ሌላ ሲህር ሲባል የዚህ ዓለም ሲህር ብቻ ደግሞ አይደለም። የፍርድ ሲህሮች ትንሽ ከባድ ናቸው። የፍርድ ሲህር የምንለው ፍርዱ የተካሄደው በመንፈሳዊ ዓለም የሆነ ማለት ነው።
የቅድሙ አይነት።
አዎ።
የጃርቱ አይነት ነው።
አዎ፣ እዛ የተፈረደ ከሆነ ለምሳሌ ይሄን የሚያስፈርዱ ሰዎች እዚህኛ መሀል አሉ ወይ? አዎ። ቡና አፍልተው ሊሆን ይችላል፣ ጫት እየቃሙ ሊሆን ይችላል፣ ወይም ቃሉ ምናምኖች ሊሆኑ ይችላሉ። እገሌን ተነኮሰኝ spirit ኡ ዱዓ ተብሎ ሊቀመጡ ይችላል መጀመሪያ። ነገር ግን እዚህ ላይ ዳኛ የሆነው ጅን ነው ይሄኛውን ይዞት ያለው or host ያደረገው፣ እንደ ከራማ accept አድርጎት ሊሆን ይችላል እሱ። ስለዚህ የሆነ ሰው ይመጣና እስማኤል እንዲያደርገኝ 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 ምናምን ሲባል በ conscious mind ሽባ እንዲሆን ብሎ ፍርድ ሰጠ። ሽባ ይሁን፣ እንዲያውም ትንሽ ለማስመሰል አላህ ሽባ ያርገው አለ። በዚህ ጊዜ ልክ እንደ ፍርድ ቤት ውሳኔ ብለው የፍርድ ቤት ውሳኔ ዳኛው አንድ ውሳኔ ነው የሚናገረዋል። ከዛ በኋላ ለማስፈጸም ፖሊስ እዛ ቆሟል አለ። የዚህኛውም ፖሊሱ እዛ ጋር ቆሟል ማለት ነው። ተጽፎ የሚሰጠህ ነገር የለም። ተጽፎ የተላከብህ ነገር የለም። ግን በጅን ዓለም በዛ frequency ላይ ገብቶ ወስኗል። ይህ ሰው first ከቤተሰቦቹ ወርሶ ሊሆን ይችላል፣ ከምናምን ሊሆን ይችላል። Host ያደረገው ፍርድ መስጠት የሚችል የሆነ spirit አምባሳደር ነው እዚህ ጋር ማለት ነው። ይሄኛው ትንሽ ቅድም ከምለው physically ተጻፈበት ተደጋበት ከሚባለው ቁጥሩ ከፍ የሚል ይመስለኛል።
ይሄኛው አይነት ማለት ነው።
አዎ፣ ምክንያቱም ሁሉም ቦታ ላይ የከሌ ቤት የከሌ ቤት ሳትል እርስ በርስ ጦርነቱ ስላለ፣ የእርስ በርስ fight ስላለ ጅኖችን ይጠቀማል። እዚህ ጋር ሱቅ ከፍቼ ጠዋት ልከፍት ስመጣ እስማኤል ለሆነ ጉዳይ በሬ ላይ ያገኘሁት። ከዛ ጅኑ ምን ይለኛል? እስማኤል እኮ ያንተም እንትን ሊሰልብ ነው ብሎ እንደ ወስወሳ ሊያወራኝ ይችላል ምናምን ይላል። ከዛ ይላሉ አስፈርዳለሁ ማለት ነው። አሁን በሸይጣን ዓለም ላይ በጅኑ ዓለም ላይ ያለ ጦርነት አስፈጻሚ በመሆናችን ምክንያት የመጣው መንፈሳዊ በሽታ እና ከዛር የመጣው ከዛር የተዋረስ ነው። ምክንያቱም ብዙዎቻችን ንጹህ አይደለም ጀርባችንና ከነዛ የመጡት ብዙውን ቁጥር ይዛሉ።
በዚህ ሂደት ውስጥ አንድ ሰው ጅን ተይዟል፣ ህመም ላይ ነው፣ ተኝቷል። ሲቀራበት ጂኑ ያወራል። ጂኑ or I don't know፣ መለየት ስለሚከብደኝ ነው። የሆነ ሰው ላይ ጅን እንትን ካለ በኋላ ሰው ያወራል፣ በጣም ብዙ ነገር ሊል ይችላል። ቅድም እንደጠቀስከው ራሱን ሲሕር ብሎ የገለጸ ወይም ደግሞ ሩቃ እያረጉ ያሉ ሰዎች ሲሕር ነው ብለው መንገድ የሰጡት ጅን ራሱን ሲሕር ነኝ ብሎ እንትን ሊል ይችላል። ለሱ በብዙ መንገድ ስለሚጠቅመው ማለት ነው እንዳልከንና ሲጠየቅ እከሌ ነው ያደረገብኝ፣ እከሊት ናት ያደረገችብኝ ብሎ ይነሳል። ከዛ በኋላ በዙሪያ ያሉት ሰዎች ደግሞ ይሄን ወሬ pick ያደረጉና actually በእነሱ መፍረድ ልክ ላይሆን ይችላል። ምክንያቱም የታመመ ሰው እጃቸው ላይ ያለ፣ case ኡ ደግሞ እከሌ የሚል ነገር ጠቁሟል። So እከሌ ነው ብለው ይዘው ወጥተው አንዳንዶቹ even እስከ ነፍስ እስከ ማጥፋት፣ ያ ማለት አድርጓል በጅኑ በኩል አድርጓል የተባለውን አካል እስከ መግደል የሚደርስ ነገር ሲያደርጉ ይታያል። So የመጀመሪያውና ቀጥተኛው ጥያቄ ምንድን ነው? ሰዎች ሩቃ ሲደረግላቸው የሚናገሩት ነገር እና ጅኑ አለው የሚባለው ነገር ይታመናል ወይ በራሱ የሚለውን ከሱ እንነሳ።
ቅድም እየነገርኩ ነው። License ያገኘ ሌላ የማላየው ነገር ነው። ተያይተን እያወራን መተማመን አልቻልንም እኮ።
እንኳን ያላየነውን ተጨባጭነት የሌለውን
እውነት ነው ወላሂ።
መተማመን እኮ አልቻለም።
እንዲህ እየተያየን እየተነካካን አይደለ?
አዎ። ስለዚህ እንዲህ መተማመን ባቃተኝ ጊዜ ላይ እንዴት ነው ያንን ማመን የምችለው? በምን ground? ይሁንና ግን ሁሌ negative energy negative energy ሆኖ ይቀጥላል። መጥፎው ነገር ይሄ ነው። ወርሰን እንቀጥላለን። Negative energy ማለት ሲህር በራሱ ground አለው። ሲህር መሆኑን ቢረጋገጥ ራሱ አንድ ቃሪ ማድረግ ያለባቸው ቅድመ ሁኔታዎች አሉ። ሲህር አድራጊው ለምንድን ነው ያደረገው? ሲህር ቤት ሄደ ከተባለ ሁሌ ሲህር ጋር መሄድ ወንጀል ነው። ምንም ጥያቄ የለው።
ቅድም ያልነው አይነት ወንጀል ነው ማለት የ40 ቀን
እንደዛ ነው። ምንም ምንም ጥያቄ የሌለው። ነገር ግን ብዙ ጊዜ ያው አልፎ አልፎም ቢሆን ከሚገጥሙን ገጠመኞች ውስጥ አረብ ሀገር ቁጭ ብላ አገባሻለሁ እያላት እዚህ ብር እየላከችለት ቤት ሰራሁ እያላት እሱ ግን እዚህ ሌላ ሚስት አግብቷል። በእሷ ብር ስትመጣ አላቅሽም ማለት ይህን ጉዳይ ወደ ፍርድ ቤት መሄድ አይችልም። መውጫ መግቢያ ስላጣች ፍርድ ቤት ሄደች፣ ማለት ሳሂር ጋር ሄደች። ሲህር አረገችበት እዚህ ሰው ላይ። መነሻው ወንጀል የሆነ ሲህር አለ።
በደል ማለት
በደል ነው። በመበደሉ ምክንያት ሲህር የሰራ ሰው መበደሉ ሲህሩን ይሄኛው እሱ ጋር የተላከው ጅን እኮ ጅን እንበለውና ሙእሚን ሊሆን ይችላል። ህግ ለማስከበር ነው የመጣው። እውነት ወንድሞቹ ከሆን ሲበድል የት ነበርን እኛ? ወይም አሁንስ ቢሆን በደልን መካስ የለብንም ወይ? መጀመሪያ ይህን እንዲህ ብሎ ያሰበ ሰው አልገጠመኝም እስካሁን። አሁን ከአንዴም ሁለቴ ሶስቴ ስለገጠመኝ ነው።
ልጅቱን በመበደሉ እኛ ፍትህ ማስፈን የለብንም ወይ ነው አደለ?
አዎ፣ ማለት እኛ እስልምና እኮ ለጅንም ለሰውም ነው፣ ለሁሉም ነው የወረደው አይደል? ያ በሲህርም ይምጣ በምንም ይምጣ ተልኮ የመጣው ጅን ጅን እንበለውና እኔ እኮ ጦርነት ልከፍትበት አይገባም። ተረድተኛል። እኔ ቁርአን የወረደው ለእኔም ለእሱም ፍትህን ለማስፈን እንጂ ፍትህን አስፍን ተብሎ ነው የተላከው። ተነግሮት ይሄ ልጅ ምን ስላደረገ ነው እንዲህ አድርጎ ሀያቷን ስላበላሸ ሂድና ህግ አስከብር ተብሎ ተላከ። ህግ ሊያስከብር የመጣው ሰው ጅንም ይሁን ሰውም ይሁን ምንም ይሁን ምን፣ እንደ ሙስሊም ግን እኔ ዱላ ነው ወይ ማንሳት ያለብኝ? የመጀመሪያው ጥያቄ። ቁርአን power ነው በሚለው ተስማምቼ ጥይት እኮ ነው ቁርአን። በተለይ እዛ ላይ ላለው እንትን ደግሞ spirit ደግሞ ሌላ ሌላ እሳት ነው። ስለዚህ አደብ የለውም ወይ? መጠየቅ ያለባቸው ቅድመ ሁኔታዎች የሉም ወይ? በበዳይና ተበዳይ መካከል ጉዳዮችን ለማስፈን እስልምና እኮ ፍትሐዊ ነው ለሁሉም።
ግን ሁሉም ሲሕር ደግሞ
ሁሉም አይደለም እኮ፣ የመጀመሪያውን ጥያቄ ይሄን ነው።
Okay፣ በደል አለ ወይ ነው አደለ?
ይሄም መጀመሪያ መጠየቅ መቻል አለብኝ ነው።
ግን በደል መኖሩ ድግምት አድራጊውን ያጸድቀዋል?
እሱ እኮ መጀመሪያ ከአላህ ጋር ጣላ እኮ። እሱ እኮ ካፊር ነው። የአላህ ጠላት እኮ ነው እሱ። ጅን ዓለም ላይ እውነት ትንሽ እውነት ይዞ እያገዘፉ መካሰስ አለ። ጅኑ ራሱ ይከሳል። እርስ በርስ የመካሰስ power gain ለማድረግ እያልኩ ያለሁት መውጫው መንገዱ ለእኛ እውነት ላይ የተመረኮዘ ክስና በውሸት መከሰስ አንድ አይደለም።
Obviously.
Normal ፍርድ ቤት ላይም እኮ ሁሌ ፍትህ አለ ብለህ አትሄድም አይደለም። ነገር ግን በእውነት ተከሰህ ስትቀርብ እና accept የምታደርጋቸው ነገሮች እኮ አሉ። በውሸት ተከሰህ ስትቀርብ አንድ አይደለም፣ approach ህም አንድ አይደለም።
በደንብ።
ስለዚህ ሲህር አድራጊው አካል ጋር ሳሂሩ ጋር ለምን ያለሁት አሁን ሳሂሩ ለጽድቅ አይደለም የሚሰራው። ጅንም ሆነ ሸይጣን ምንጊዜም ትንሽ እውነትን ይዞ አግዝፎ ነው የሚሰራው። ይሄኛው case ግን ትንሽ እውነት አይደለም፣ ትልቅ እውነት ነው። የዚህኛው ሰው በደል የከፋ ነው። ይህ ሰው በደሉን በትክክል ካስማር ነው ዛሬ ይህን መርዳት ያለብን።
በዳዩን። አሁን ሲህሩን ማከም አንድ ጉዳይ ነው። ከሲህሩ ማከም በላይ በደልን መመለስ የሚባል ነገር አለ። ያን በደል አለመመለስ እኮ ለጀሃነም ሊዳርገው ነው። እንደ ሙስሊም እኔም እንደ ሙስሊም ፍትህን ሳሰፍን እኮ ለሱ በማሰብ ጭምር ነው። መዳኑ አንድ ጉዳይ ነው። ስለዚህ እሱ አካሉ መንፈሱም እንዲድን ማድረግ ነው ከኔ የሚጠበቀው። በመምከርም በመድኃኒትም በቂራትም ሊሆን ይችላል። ስለዚህ የመጀመሪያው approach መሆን ያለበት በደልም መለስ፣ ይቅርታ መጠየቅ ያለበት አካል ካለ ይቅርታ ጠይቅ። ይሄ ይገባሃል። በነገራችን ላይ ታካሚዎች ሲመጡ discuss በምታደርገው ውስጥ ይገባሃል። ራሱ በዳይ እንደነበረ ይገባሃል። በዚህ ጊዜ ግን ሰው አንተ በድለሃል በድለሃል ባትለውም በድለህም ሊሆን ይችላል። ጠቃሚ ነው። ይሄ ለአኼራህ ጠቃሚ ነው። ለልጅህ negative energy ልታስቀምጥ ነው። ለወላጆች
የሚወረስ ነገር ልታስቀምጥ
ልታስቀምጥ ነው። ነው ኸይር ስራ አስቀምጬ ቤት ጥሩ ነው። ባይሆን ግን ለምን ሸር እናስቀምጣለን? ይህም በዚህ መንገድ መጀመሪያ ብትጓዝበት የተሻለ ይመስለኛል የሚል ምክሬን እሰጣለሁ። እንዲህ አይነቱ ምክር ግን ብዙ ሰው አይፈልገውም። ምክንያቱም ሁሉም ሰው ጻድቅ ነው ሲያወራ።
ይህም በድያታለሁ ማለት አይችልም፣ አይፈልግም።
አይፈልግም እያወቀው አብዛኛው የሚፈልግም አለ። በነገራችን ላይ እንዲህ እንዲህ አይነት ሰዎች እንዲህ ያሉ እንዲህ ሊሆን ይችላል። በጣም በጣም ሰላም ያሰፈንኩባቸው ጉዳዮች አሉ። በጣም ደስ የሚለኝ አባቴ ነው ሴር ያደረገብኝ ብሎ የመጣ ሰው አለ። For example።
ኧረ እባክህ።
አዎ፣ ሲቀራበት አባቴ አባቱ ነው የሰሙት ሁሉ አባቱ እያሉ ነው። ማስለቀቅ ግን አልቻሉም። እኔ ጋር መጡ። እኔ በጣም ያዘንኩት ነገር አባትህ ነው ሲህር አደረገብህ ብሎ የሚነግረው ሰው ሸይጣኑ አለ። እሱ ራሱ ሸይጣን ነው ለእኔ። ይህ ሰው እኮ ሁሉ ነገር እያሰጠሁት ነው። አባቱ ሲህር አድርጎበት ሊሆን ይችላል። አሁን ይህ ሰው አባትህ ሲህር አደረገብህ ብለህ ስትነግረው ስንት ነገር ነው ያጣው። አባት አለኝ ነበረኝ ሞቷል ማለት እኮ ትልቅ ነገር ነው። ግን አባቴ ጠላቴ ነው ብለህ ማሰብ በጣም ከባድ፣ በጣም ከባድ ነው። በቃ በሽተኛ ያረከው እኮ በቃ ይህን ሰው ያባበድከው ማንነት አሳጣኸው። አርጎም ከሆነ እንኳ step ጠብቀህ ሂደህ ምናምን ከዛ በኋላ ልጁን በጣም አረጋግቼው መቅራት አቁሙ ብዬ በፍጹም ጠላትነትን እያባዛችሁ ነው ሊሆን የሚችል ነገር አለ። ልጁ አምኗል። ምክንያቱም አባቴ እንዲህ እንዲህ ባህሪ ነው ያለው እሱ ጋር እንዲህ እንዳደርግ የተሰራ pattern አለ። ቢሆንም ግን አይደለም ነው እንኳ ቢባል አይደለም ብለህ ማመንህ ይሻላል ለአንተ።
ምናልባት ግን ያደረገውን ሰው ማወቁ የማከም ሂደቱን የማቀላጠፍ ምናምን አቅም አለው ይሆን? እንዴት ነው እሱ ጋር?
እንዴት ነው የምታውቀው? እኮ ነው የነገርኩህ እኮ ነው።
የምታውቅበት ground የለም። በቃ ያደረገውን ሰው እኔ ነኝ ብሎ ካልመጣ አይደለ?
Yes፣ በምንድን ነው የምታውቀው? ማንን ነው የምታምነው?
አጂብ።
አሁን እኮ እየሆነ ያለው እከሌ ሲህር አደረገ ይባላል። እኔ በጣም positively ያገኟቸው ሰዎች ሲህር አድርገሃል ተብለው ያገኙ አይደለሁም እያለ እየማለ ኧረ አድርገሃል። አሁን እዚህ ጋር ሁለት ነገር ይመጣል። የእሱ ቀሪና ሊሆን ይችላል እየረበሸ ያለው፣ እከሌ ሲህር አደረገ እየተባለው ሰውዬ ቀሪና ሊሆን ይችላል። ያልሰለመ እሱን ከራሱ ጋር ሊያጋጭ የፈለገ ቀሪና አለ ሊሆን ይችላል።
እዛኛው ሰው ውስጥ ገብቶ ማለት ነው።
Yes፣ የእኔ ቀሪና እዛኛው ሰው ውስጥ ገብቶ አብዱልሀፊዝ ነው እያለ እያወራ ሊሆን ይችላል።
በዛ ውስጥ ለአንተ ምን ይጠቅምሃል? አንተን እንደዛ በማለት ውስጥ?
እኔን ይሄኛው ኮሸረኛ ቀሪናዬ ነው። እኔን የኸይረኞች ቀሪና ላይ ground ለማግኘት፣ እኔን ከማህበረሰብ ለማጣላት ኸይረኛ ማንነት አለኝ ማለት ነው። እኔ ማህበረሰብ ውስጥ ጥሩ ቦታ አለኝ ማለት ነው። ወይም እኔ ለማህበረሰብ ጥሩ ሀሳቢ ነኝ ማለት ነው። ወይም ሸይጣኑ ያውቃል ገና ለዚህ ማህበረሰብ ጥሩ ስራ ሰራለሁ ማለት ነው። እኔ እቺን ለማቀላት ለማደናቀፍ ሹራ ያደርግና አይ እንዲህ ብናደርግ ይሻላል ብሎ ይመጣል። አንዱ ይሄ ነው።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ?
ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 81 82 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
ያ ማለት አንተ ውስጥ ያለው መጥፎ ቀሪና ሌሎች ሰዎች ጋር ሄዶ ይገባና ስላንተ አንተ ስምህ በመጥፎ እንዲነሳ ያደርጋል።
እንዲነሳ ያደርጋል።
በዛ ሂደት ውስጥ ደግሞ አንተ ቅስምህ ተሰብሮ ምን ብሎ ምን ብሎ ምናምን በትልቅ ነገር
ጋር አጣላኝ እኮ ባላደረግኩት ነገር። እንዴ በየመንገዱ ሰው ሳሂር ነው፣ ሴት ሳሂር መጣብኝ ብሎ ሲሸሸኝ፣ ቡዳ ነው ብሎ ከዛ ዞር ሲልብኝ፣ ልጁን ሲደብቅብኝ እንዴት ነው መኖር የምችለው? ከባድ ድል አገኘ ማለት ነው ለሸይጣን።
ምናልባትም እንደው እንደዚህ እየተባሉ ያሉ ሰዎች አላህ እነሱ ጋር የሆነ ኸይር ያስቀመጠው ነገር አለ፣ እንደዛ አይነት implication ይኖረው ይሆናል ምናልባት።
ምናልባት ሊሆን ይችላል። ምናልባት ምክንያቱም ሸይጣኑ pattern ሰርቶ ነው የሚናገረው የሚሰራው።
So ያለ ስማችሁ ሲሕር ጋር ስማችሁ የተነሳ ያለ ሰዎች ምናልባት እናንተ ጋር የሆነ ኸይር ይኖር ይሆናል
የሚል ድምዳሜ ያለ።
እንደዛ ብታምኑ ጥሩ ነው። ጀኔራል።
አዎ፣ አንዱ ይሄ ነው። ሁለተኛ እኔ ላይ የተደረገ ሲህር ሊሆን ይችላል። ቀሪና አይደለም፣ ሲህር ተደርጎብኛል። ምን የሚል ሲህር? ሲህር ተፍሪቅ ይባላል። እኔን ከማህበረሰብ outcast የሚያደርግ ሲህር፣ የሚነጣጥል።
የሚነጣጥል ማለት።
ስለዚህ ለዚህ በጣም ልዩ ኮማንዶዎች ናቸው ለዚህ የሚላኩት እንደ አቅሜ ማለት ነው።
ከዛኛው ከማይታየው ዓለም።
ዓለም። ስለዚህ የሚሰሩት ስራ በጣም ረቀቅ ይላል ማለት ነው። በጣም pattern ሰርቶ family ን ብትንትኑ ነው የሚያወጡት።
ተኽጢጥ ይኖረዋል አይደለ? Programmed የሆነ።
Programmed የሆነ፣ በጣም programmed፣ በጣም በተደጋጋሚ ከገጠመኝ በኋላ ነው። የቅድሙ የአባት ያልኩህ ልጅ መጀመሪያ እሱ ወደ consciousness እንዲመለስ ካረኩ በኋላ የአባቱን ስልክ ተቀብዬ አባቱ ጋር ደውዬ፣ አባቱ ጋር ስደውል ደግሞ አባቱ ሌላ ተአምር ነው እንዲህ
ተብሏል። ስሙ ተነስቷል በመጥፎ።
ያለው ተአምር። ከዚያ በኋላ እኔ እኮ አንድ ልጅ ነው ያለኝ፣ እንዴት እሱ እንዲህ ያደርጋለሁ ምናምን ሲሉ፣ well እንግዲህ አንድ ልጅ ሊያሳጡት የፈለገውን ሸይጣን ቦታ የሰጡት ነው እርሶም ምናምን ብዬ መጨረሻ ላይ ወደ እርቅ አምጥቻቸዋለሁ። አልሐምዱሊላህ በጣም ደስ የሚለኝ
አልሐምዱሊላህ story ነው።
አዎ።
አጂብ። Finally አባትየው አይደለም የሚያደርገው አይደለ?
አዎ፣ በቃ እዛ ላይ ቤተሰቡ ላይ የተሰራ ቤተሰብን የሚበትነው ሲህር አካል ነው። አባትየው ልጁ የሚያስበውን ኸይር ነገር ጠቅላላ ሸር አድርጎ ነው የሚያሳየው። እንዲህ እየገለባበጠ ነገሮችን ሰራ። Well ሁሌ እዚህ ቦታ ላይ መሰለ ብቻም ሳይሆን ደግሞ ድርጊቶችን consciously ማሰብ በጣም አሪፍ ነው። ከአባቴ ከኔ ምን ይጠብቃል? እንደ ልጅ ልጄ ከኔ ምን ይጠብቃል? እኛ ሁሌ አሁን ጊዜ አብዛኞቻችን ጠባቂዎች ብቻ ነን። እንዲደረግልን እንጂ እንድናደርግ የምንፈልገው ነገር አንጠይቅም ብዙ ጊዜ። Actually ይሄ ሲቪክ የሚባለው ትምህርትም ያው ያለው competition world ም ብዙ ነገሮችን አበላሽቷል። በተፈጥሮ ሀሲዶች ነን። አሁን ያለው generation እንደ generation እንደዚህ generation ሀሲድ ማህበረሰብ ተፈጥሮ ያለ አይመስለኝም። እኔ ለምን ትምህርት ቤት ነው ሂስ የተማርነው። አንተ እኮ grade ሲለጠፍ አንተ ካገኘኸው C በላይ የሚያበሽቅህ እኮ ጓደኛህ A ማግኘቱ ነው። እነማን ያገኙ ብለህ አይደለም የምታስበው መጀመሪያ። ይሄ እኮ ተሰርቶብን ቢዝነስ ብለህ ቢዝነስ ለመጀመር መጀመሪያ SWOT analysis መማር አለብህ። የወንድምህ እዛ ቀድሞ እዛ ቢዝነስ ላይ የገባውን ሰው ድክመቱን አጥንተህ ጥለህ ማለፍ አለብህ ተብለን የተማርከው ይሄ እንደ ጥሩ ኢኽላስ ነው ተምረን ያለፍነው። ስለዚህ ሀሲድ አለመሆን እኮ ነው በጣም በጣም አስቸጋሪ። አሁን ማሐሰድማ ቀላል ነው፣ ምክንያቱም scientific ነው። በቃ አላህ ሪዝቁ ሰፊ ነው ብሎ ማሰብ በጣም ከባድ ነው። አሁን ለእኔ ያለው ለአንተ ያለን ብለህ ማሰብ በጣም ከባድ ነው። ህይወት በጣም resource limited ነው ብለን የተማርነው ኢኮኖሚክስ ውስጥ።
አጂብ።
ያ resource ቶሎ ብለህ ለማግኘት መጣደፍ አለብህ። ብትወድቅ እንኳን ለምን ወደኩ ብለህ አታስብ። አሁንም ተነስተህ መሮጥ አለብህ። ይሄ መንገድህ ላይሆን እኮ ይችላል። ባለንበት ሜዳ ልጆችን አንደኛ ስለመውጣት ነው እያስተማርን ያደርነው። ማንፎካከርበት ነገር እኮ የለም። ቁርአን እየቀራን በድምፅ እንፎካከራለን። በድምፅ ጀነት ገባ ተብሎ የተነገረን ሰው የለም።
እንደዛ ነው የተሰራ ነው። እውነት።
በቃ ተሰርተናል። በቃ ከዚህ እንዲህ ሀሲድ በሆነ ማህበረሰብ ውስጥ ኑረህ ተምረህ አድገህ ሀሲድ አለመሆን የአላህ ኒዕማ ብቻ ነው። ዶክተር መሐመድ ራቲብ ናቡልሲ ከሳቸው የተማርኩት ትልቅ ትልቅ ትምህርት፣ in fact የጋዛሊ ነው quote ያደረጉት። ከኢማም አልጋዛሊ ጋር ያስተዋወቁኝም ሸኽ ናቸው። በነገራችን ላይ ሁላቸውንም አላህ ይርሐማቸው።
ጋዛሊ ከጻፏቸው ጽሁፎች ትልቁ ኢሕያ ዑሉሙዲን የሚባለው third part, third book በጣም ነው የሚመስጠኝ። ለዚህ ዘመን በቃ ብቁ ሳይንስ ነው። ስለ ሐሲድ ነው የምናወራው። እከሌ ብዙ ሐሲድ አለ፣ አንተ ግን ሐሲድ አይደለ። ጋዛሊ ግን በጻፉት approach ራስን ስታይ ትልቁ ሐሲድ አንተ ነህ። የሰዎች ሐሲድ አንተን አይጎዳህም። አንተ ሐሲድ ነው አንተን የሚበላው። በሩን የሚከፍተው እሱ ነው። ለዚህ ደግሞ ትልቁ competition ነው። Compete ሳታደርግ መኖር አይቻልም ተብለን ነው የተሰራ ነው። እንግዲህ አሁን እኛ
ቅድም ካልነው ርዕስ ሳንወጣ ወደ ሆኑ ሰዎች ጠቆመ አይደል? ጅኑ እነከሌ ናቸው አለ። So እሱን ልንጨብጥ የምንችልበት ምንም አይነት ground የለንም። ምንም አይነት አንተ የነገርከን ታሪክም ማሳያው ምንድን ነው? በጣም ብዙ ሌሎችም ነገሮች ሊኖሩ ይችላሉ እኛ ያልደረስንባቸው ማለት ነው፣ እንደ ምክንያት ሊጠቀሱ የሚችሉ። So ጅን እከሌ ነው ያረገው፣ እከሌ ነው እንደዚህ ያረገው የሚለውን ነገር ሲጠቁም እሱን ወሬ ወስዶ ወሬውን ማሰራጨት፣ ያ ማለት እከሌ ሳሒር ነው ወይ ደግሞ እከሌ ሳሒር ጋር ሂዶ እንደዚህ አድርጎ እንደዚህ አስደርጎ ምናምን የሚለውን ነገር ማሰራጨቱ የምናሰራጨውን ሰዎች ምን ያህል ዋጋ ነው ሊያስከፍለን የሚችለው የሚለው ላይ ትንሽ ነጥቦችን ብናነሳ ደስ ይለኛል። ምክንያቱም የሰውየውን ሞራል I don't know፣ በዝሙት መታማት ይቀል ሊሆን በእንደዚህ አይነት ነገር ከመታማት የጉዳዩን ግዝፈት የሚያውቁት የደረሰባቸው ሰዎች ሊሆኑ ይችላሉ ምናልባት። እና እንደው እንደዚህ አይነቱን ነገር ማሰራጨት ግን እኛ ላይ የሚያመጣውስ ነገር ምን ይሆን? እንደ ቀላል አይተን ነው ደግሞ በጣም ብዙ ጊዜ ስናደርገው የሚታየውና እዚህ ላይ ትንሽ commentary ቢኖረ ደስ ይለኛል።
በዝሙት መታማት እኮ አሁን አሁን ጀግንነትም ነው አይደል?
አጂብ።
ነው እኮ።
Obviously.
Even እንዲያው የተፈቀደ እስኪመስል ድረስ የእንትና ጓደኛ ናት ብለህ እኮ በቀላል ታወራለህ። Interview ን ቀርበህ እኮ ከትዳር በፊት ስንት ዓመት በጓደኝነት ኖራችሁ ተብሎ እኮ ይጠየቃል።
ስንት ዓመት በዝሙት ኖራችሁ እንደማለት ነው።
እንደማለት ነው። በጣም ቀላሉ ነው። አይ እሱም በ confidence እኮ 10 ዓመት ከኖርን በኋላ ምናምን እያለ አንድ adventure እኮ ይወራል እኮ። ልክ ነው እያልኩ አይደለም። ያው ያለንበትን ህይወት ነው የምነግርህ። ማንም ሰው ግን በ confidence እገሌ ላይ ሲህር አድርጌ አጠፋሁት የሚል የለም።
Or እንደዚህ እሱ ላይ እንደተወራ የሚያወራ የለም።
የለም፣ የለም። አደረገ በተባለ ማግስት ሁሉም ሰው አንገቱ ነው የሚቀብረው። Or opposite ኡ ግን አለ። ለ revenge የሚነሳሱ ሰዎች አሉ። በሲህር ካላጠፋቸው ብሎ የሚነሳሱ።
ከተወራብኝ አይቀር አይነት።
ከተወራብኝ አይቀር አይነት ሩቃ አድራጊውን ጭምር አስወርቶብኝ። ስለዚህ አሁን ሩቃ አደረግኩ የሚያወሩትም በምንም የሚያስወሩትም ሌላ ጦርነት ራሳቸው ላይ እየከፈቱ ነው። አኼራው ወደ ሆን። ስለዚህ በጣም በጣም በጥንቃቄ መታየት ያለበት ነገር ነው። ለዛ ነው እኔ የመንፈሳዊ ሕክምና መሆን ያለበት የትም ፍጪ ዱቄቱን አምጪው ነው። ጤንነቱ ነው የሚፈለገው ለዚህ ሰው ጤንነቱ እንደ ወንጀለኛ ቅድም እንዳልኩ ወንጀለኛ ነው እንኳ ብንል ወደ ጤና መመለሱ ለተውበት ጊዜ ያለው ማለት ነው። ከሞተ ሳይተውበት ሊሞት ነው። አላህን የምትጠይቅበትም ground አለ። መቆየቱ ትንሽ ኸይር ስራ እንዲጨምር እንትን አለው። ስለዚህ እነዚህን negative energy ናቸው። በጅንም በምንም በምንም ይምጣ positive ሆኖ አንተን የሚጣሉትን በእስቲግፋር እናስተካክላለን ብያለሁ። አንተን ለማክፈር የመጡትን በመንፈሳዊ ደረጃ በቁል ያለ ካፍሮን እናስተካክላለን ብያለሁ። ሌሎቹን ሲህር አሁን በሲህር መጥተው ነርቭ በሽታ ሆኖ ሽባ ሆኖ ይቀመጣሉ። ሲህር ነው ምናምን የሚለው ጋር መሄድ አልፈልግም። የሚቀቡ መድኃኒቶች አሉ። እዛ ላይ የተደረበውን energy የሚያነሱ መድኃኒቶች አሉ። ያንን አንስቶ ሰውየውን መገላገል ነው። ከዛ በኋላ ግን counsel ማድረግ ነው። ሁኖ ከሆነ የበደልከው ሰው ካለ ይቅር ማለት ለአንተ ህይወት ነው። የህይወት ፍልስፍና ነው ይሄ። በነገራችን ላይ የበደልከውን ሰው ይቅርታ መጠየቅ በጣም ኸይር ነው፣ ሸር አይደለም። ካለ ከመሞቱ በፊት መመለስ ኸይር ነው እንጂ ሸር አይደለም። በጣም ጥሩ ነው። በድዬ ይሆናል ብሎ ማሰብም በጣም ጥሩ ነው። ሁሌ ተበዳይ አይደለንም። 100% ተበዳይ አይደለንም። 100% በዳዮችም አይደለም። በዳዮቻችን እንዲስተካከሉልን ራሱ የበደልናቸውን ይቅርታ ስንጠይቅ ሌላ ትምህርት የበደሉን ሰዎች ደግሞ ይቅርታ እንዲጠይቁንም እያስተማርን ጭምር ነው። ከሁሉም ቅድሚያው ግን ከአላህ ይቅርታ ማግኘት ነው። ስለዚህ ወደ እስቲግፋርና ወደ እነዚህ even ሲህር ተደረገ በምናምን ብሎ በጣም እንትን የሚሉት ሰዎች በጣም የምሰጣቸው የቁርአን አዮች ቅሩ ብዬ የምሰጣቸው ብዙ ጊዜ ሱረቱል ፋቲሃን ነው። ጀነራል ስለሆነ እስቲግፋር ነው። ከዚያ ውጪ ሙሐመድ ረሱሉላህ ወለዚነ ማዐሁ እሱ ሁሉንም ሕሩፍ ስለያዘ በየትኛውም ሐርፍ የተሰራውን ሲህር ያመክናል ስለሚባል ያንን ከትቦ ከቁርቁራ ውሃ ጋር ቀላቅሎ መታጠብ deactivate ማድረጊያ ነው።
አሽዳኡ ዐለል ኩፋሪ
ይሄኛውን ከሲህሩን ከላይ ታጠባለህ ማለት ነው። ስለዚህ የሚመጡት እነዚህ ሸይጣኖቹ ምናምን በሮቹን የምንዘጋበት ቅድም እንስሳቶች ድምፅ የሆነ በር ይከፍታል እንደምልህ የሆኑ ተክሎችም መብቀላቸው በራሱ የሚከፍተው በር የሚከፍታሉ፣ የሚዘጉም አሉ።
እጽዋት።
እጽዋት እሱ ለጊዜው አዘግየውና ለማንኛውም አንዱ ቀበርቾ ነው።
ኧረ እንደው አንድ ሁለትማ ንገረን። ቤታችንን ይከፍታል፣ ይዘጋል።
ቀበርቾ ዘጊ ነው፣ dimension የሚዘጋ ነው። ቀበርቾ ረሱላችንም ሰለላሁ ዐለይሂ ወሰለም ተጠቅመውታል። ቀስጠል ሂንድ ብለው ሰዎች ቀበርቾን ከህንድ የመጣ አድርገው ሊረዱ ይሞክራሉ። እንዲያውም family name ኡ abyssinicus ነው፣ የአቢሲኒያ ነው፣ የሀበሻ እንዲያው ድንቅ ተክል ነው።
አልሐምዱሊላህ።
አይነቶች አሉት። In fact ብዙ አይነት variety ዎች አሉት። እኛ ጋር direct ቀስጠል ህንድ የሆኑ ከወደ አዳማ አካባቢ የሚመጡ የቀበርቾ ዝርያዎች አሉ። በረሃ አካባቢ ነው የሚመርጡት። እነሱን ቀበርቾች ለዛርም በለው ለየትኛውም ጉዳይ በጥሩ አዘገጃጀት መጠጣትም ማጨሱም አንዱ ትልቅ መድኃኒት ነው። Dimension ነው የሚዘጋው እሱ ቆላፊ ነው። የሸይጣን በር የመጥፎ የ ego ን በር ይከፍታሉ ከሚባሉ ተክሎች ውስጥ ትልቁ ትልቁ ባህር ዛፍ ነው።
ይከፍታል።
አዎ፣ ባህር ዛፍ አድራቂ ነው፣ ego ነው። በቃ የአሸናፊነት spirit ን ነው የሚረጭብህ። ባህር ዛፍ በበዛበት አካባቢ ሰው ውሃ ሲል ነው። ዝም ብለህ ፈልግና የው ፈልግና የው። እንዲያውም እኔ አንድ ጥያቄ ጠይቃለሁ፣ ማንም ሊመልስልኝ የቻለ የለም። አፄ ምኒልክ ናቸው አመጡት የሚባለው አለ ከዛሬ 150 ዓመት በፊት አለ። ያኔ እኮ ኢትዮጵያ 85% ደን ነው። የደን ችግር እኮ አልነበረብንም። ለምን አመጡት?
Critical ጥያቄ ነው። መልስ comment ላይ እንጠብቅ።
ጥያቄዎቹን ባህር ዛፍ ይገርማል እኮ አውስትራሊያ አንድ ፓርክ ውስጥ ብቻ እንዲበቅል የምትፈልገው፣ የትም ሀገር የለም እርሻ መሬት አካባቢ ላይ ባህር ዛፍ እንዲተከል የሚፈቅድ ኢትዮጵያ ውጭ። አውስትራሊያ የሆነ ፓርክ ውስጥ ትተክላለች። ያ ፓርክ ውስጥ ደግሞ ያቺ የሆነች ጦጣ ዝርያ አለች በሱ የምትኖር፣ እሷ እንዳጠፋ ለማድረግ። ባህር ዛፍ ካለ ወላ የዱር አራዊት የለም። ምክንያቱም ፍሬ የለው። ፍሬውን የሚበላ አራዊት እዛ ሊኖር አይችልም። ሳር ዝርያ የሚበሉ ዘሮች የሉም፣ ሳሩም ስለሚያደርቀው። አዋፍ የሉም፣ ወንዙን አድርቆ ስለሚጨርሰው። ሰውንም እንደዛው አድርቆ ይጨርሳል። ያልተነሳ ያልተነካ
ለጉንፋን የሚመረጠው ለምን ይሆን? እንደው እግረ መንገድ።
አደንዛዥ ስለሆነ ነው። ቫይረሱን ስለሚያደነዝዘው እንጂ መድኃኒት አይደለም። ለሌላ በሽታ ያጋልጣል።
ለጥናት ምናምን ይመረጣል ብዙ ጊዜ ለመታጠን።
አዎ፣ ሲታጠኑትና አሁን በጣም ብዙ ጥናቶች አሉ። ባህር ዛፍን በመታጠን ጉንፋንን መታከም ለሌላ በሽታ እንደሚያጋልጥ የሚያሳዩ ብዙ ጥናቶች እየመጡ ነው። እንግዲህ አድራቂ ነው፣ ለቀልብ በጣም ጥሩ ያልሆነ ተክል ነው። ምንም የማይሆን፣ ምንም በብዙ ነገር መተካት የነበረበት ግን ዝም ብለን ያየነው ነው።
በጣም ጥሩ።
ሁለቱን ካነሳሁት ላይ ይበቃል።
ኸይር፣ በጣም ብዙ ሀሳቦችን አንስተናል። እንደ መቋጫ የመጨረሻ ሀሳብ ከማንሳቴ በፊት አሁን የ social media ዘመን ነው። በጣም ብዙዎቻችን ፎቶ እንወዳለን ወይም አንወድም፣ እሱ ሌላ ሀሳብ ሆኖ ሳለ ግን ፎቶዎች post ይደረጋሉ፣ ቪዲዮዎች post ይደረጋሉ። ቲክቶክ፣ ዩቲዩብ፣ ስናፕቻት ምናምን ለፎቶ ብቻ ብለው የተዘጋጁም ብዙ platform ኦች አሉ እና በተለይ የህፃናት ፎቶ፣ የልጆች ፎቶ ምናምን ሰዎች post እንዳያደርጉ ምናምን ይመከራል። እና እንደው social media ላይ ፎቶን post ማድረግ ምን ያህል dangerous ነው? በተለይ ይሄ በመንፈሳዊው ዓለም ከጂኖች ጋር የተያያዘ፣ ከሲሕር ጋር የተያያዘ ምናምን ብዙ ነገሮች ሲነሱ ይታያል። እና አንተ ካለህ ንባብ ከተጨባጭ አንጻርም እንዲሁ ምን ያህል ተጎጂ ሰዎች አሉ? ጉዳዩስ ምን ያህል አንገብጋቢና ወሳኝ ነው ትላለህ?
እስካሁን ከገጠሙኝ የሲሕር አይነቶች ውስጥ serious ሲሕር በጣም በጣም ለአፈታቱ በጣም ያስጨነቀኝ፣ ለዛውም የምቀርባቸው family ዎች፣ አሳዛኝ የሆነች ሴት ልጅ ሁለት ሶስቶቹን በጣም ማረሳቸው ሲህሩ የተደረገው በፎቶ አሊያም በሞዴስ ነው።
በሞዴስ?
Yes፣ ሁለት በጣም serious ለመፍታት አስቸጋሪ የሆኑ ሲህሮች የሚሰሩት በሶስት ነገሮች ናቸው። እንዳጠቃላይ ጸጉር፣ እንግዲህ ጸጉርና ጥፍርን ቅበሩ እንባል ነበር ድሮ። ሲቆይ ምንም መረጃ የለውም ተብለን ነው የተውነው በእኔ family ውስጥ። ሌላው ጋር አላቅም። አሁንም እየተደረገ ሊሆን ይችላል። ጸጉርን ማቃጠል በጣም ኸይር እንደሆነ ግን አውቄያለሁ አሁን፣ ወይም መቅበር በተለይ ለሴቶች፣ ምክንያቱም ጸጉራችን አንቴና ነው፣ spiritual አንቴናችን ነው። እያንዳንዱ ጸጉርህ universe ውስጥ connection ነው። ያንተን connection direct ተገኝቷል ማለት ነው። ያንተን ጸጉር ከተገኘ ብዙ መፈላፈል አይጠበቅም። በአንተ ጸጉር ከተገኘ። የሴት ልጅ ሞዴሷ የወር አበባ ደም ማለት spiritual change የምታደርግበት ሰውን ሊሆን የነበረ አንድ እንትን እየወጣ ነው። ስለዚህ ሙሉ ሙሉ information ኑ እዛ ጋር አለ። ከ ancestral plate ቷ ቅድመ ቅድመ ዘሯ ጀምሮ ያለው የልጅቷ መረጃ እዛ ጋር አለ። ከዛ እንዳውም በፓንትና በጡት ማስያዣዎች የሚሰሩት ቀለል ይላሉ። የፎቶ ደግሞ በጣም አስቸጋሪ ነው። ምክንያቱም ሁሌ ፎቶ እነሱ ጋር ስላለ አንዳንድ ሲህሮች በስም ይሰራሉ። ሲህሮች ብዙ ጊዜ በስም በእናት ስም ምናምን ነው። አሁኑ ሳይር ቀላል ነው ለሱ፣ ፎቶህን ያገኛል በቃ የትም። ስለዚህ ምን እያደረግን ነው ማለት ነው? እንደውም ረሱላችን ሰለላሁ ዐለይሂ ወሰለም ሀያት ጋር ስትመጣ ወደ ሻም ለንግድ እየሄዱ በነበረበት ጊዜ መንገድ ላይ የመለሳቸው ሰው አለ አይደል?
ሰለላሁ ዐለይሂ ወሰለም። Okay።
ይሁዲ ይሄ ልጅ ላይ ያሴራል። ያ ሰው conscious spiritual ማንነትን መረዳት የሚችል ሰው ነው ማለት ነው አይደል? ስለተረዳ ግን ይሁዳ ይሄን ልጅ ካገኘውማ ይገልብሃል መልሰው ነው የተባለው። በአካል እኮ ነው። ያንተ ልጅ አላህ ለትልቅ ደረጃ የፈጠረው ከሆነ ሸይጣን ዓለም ላይ አሁን እንደዛው ልክ ረሱላችን ገና ምንም ጋር ሳይደርሱ እንደሚታወቁት ይታወቃል ማለት ነው። ስለዚህ ሰትረህ ማሳደግ ሲገባ በያገኛችሁበት ደብድቡልኝ ብለህ ፌስቡክ ላይ የለጠፍከው ነው። ያገኛችሁ ሁላ አትልቅቁት እያልክ ነው ማለት ነው። በአጭር ትርጓሜው ይሄ ነው።
ያአላህ።
የሴቶች ሞዴስም በተለይ ከማግባታቸውና ከመውለዳቸው በፊት ያለው ሞዴስ ምን መደረግ አለበት? እኔ አሁን ላይ አይገባኝም። አሁን ካለው ድሮ ይታጠባል፣ ስለሚታጠብ ችግር የለውም።
ከሰዎች access ግን ሰዎች እንዳይደርሱት ግን መሆን አለበት፣
መሆን አለበት ወይ መቀበር አለበት ወይ መቃጠል አለበት እኮ። ቆሻሻ ጋር ብጥለውስ ሰዎች እኮ አያውቁትም። ከሌላ ጋር ብቀላቅለውስ ሸይጣን እኮ ነው የሚጠቆመው፣ ሰው አይደለም። ሌላ spirit እኮ ነው የጠቆመብህ ያለው። ስለዚህ ያንተ ልጅ ጥሩ እናት የምትሆን ትልቋ የሀገር ተረካቢ ብትሆን ከመጪው እንድትቀጭ መንገድ እያሳየ ነው፣ ጸጉርንም ጨምሮ። ይሄ እነኚህ ሶስት ነገሮች እንደ ማህበረሰብ በጣም መታየት አለባቸው። በጣም seriously መታየት ያለባቸው ዘርፉን የሚያውቁ ሰዎች፣ ከሞዴስ ጋር ግንኙነት ያላቸው ሰዎች፣ ብዙ ሰዎችን ሳገኝ garment ያላቸው ሰዎች please የሚታጠብ ሞዴስ መስራት ይቻላል ከታሰበ። ከገንዘብ ጋር ብቻ አያይዛችሁ አትዩት። ይሄ generation ን መታደግ ነው አዎ እያልኩ አወራለሁ።
መጠበቅ እነሱ
ዛሬም የሚሰሙ ሰዎች ካሉ እዚህ ጋር በጣም ፎቶ መለጠፍ እንግዲህ ከዚህ በኋላ እየሰማ ምቱልኝ ካለ እንግዲህ ምንም ማድረግ አይቻልም። ግን ደብድቡልኝ ነው በቃ አጠቃላይ።
በተለይ የህፃናት ሲሆን ይበረታል አይደለ?
ራሳቸውን የመቋቋም አቅም ስለሌላቸው ነው። 18 ዓመት በፊት ያለ ሰውና ከ18 ዓመት በኋላ እንዳለም spiritual growth ኡ በጣም ከባድ ነው። Especially ደግሞ ከ7 ዓመት በፊትና ከ7 ዓመት በኋላ እንዳለም ከ7 ዓመት በኋላ ራስን protect spirit ኡ የሩህ spirit more sustainable እየሆነ ነው አካል ላይ። ከዛ በኋላ የሚለው አደጋው ይቀንሳል፣ ግን ከአደጋ ውጭ ይሆናሉ ማለት አይደለም። እኛም ከአደጋ ውጭ አይደለንም፣ በነገራችን ላይ ምንም አይደለንም። ግን
የተሻለ ቢያንስ።
አዎ።
በጣም ጀዛከላ ኸይር ኡስታዝና። እንግዲህ በጣም ጥሩ ቆይታ ነበር ያደረግነው። አሁን መንፈሳዊ ሕክምናዎችን በደንብ ትሰጣለህ በማዕከል ደረጃ ማለት ነው፣ አሊፋ አይደለም? ሰዎች እንዴት ነው የሚያገኙህ የሚለውን በደንብ ጠቅስልኛለህ ወደ በኋላ። እንደ መቋጫ ግን አንተ በደንብ experience ኡ አለ፣ ልምዱ አለ፣ ጉዳዩን እየሰራህበት ነው የምትገኘው። አሁን የዕለት ተዕለት ህይወታችን እኔ በጣም ብዙ እንግዶችን እየጋበዝኩ እዚህ ከማወራው ነገር አንጻር የብዙዎቻችን ህይወት በእንዝላልነት የተሞላ ነው። Complete በሆነ እንዝላልነት ማለት እንደው አንዳንዴ complete የሆነ የአላህ ጥበቃ ስላልተለየን እንጂ እኛ ምንም አይነት ራሳችንን ለመጠበቅ የምንጓዘው አንዲት ስንዝር አንዲት እርምጃ እንደሌለ ነው የሚሰማኝ፣ ዝም ብሎ ማለት ነው። ምክንያቱም ካለው አደጋ አንጻር ነገሮች ከሚፈጥር አሁን ምን ያህሎቻችን ጸጉራችን ትዝ ብሎን እንኳን የሚያውቀው በዚህ ደረጃ ምናምን፣ ምን ያህሎቻችን ነን ራሳችንን ከጅን እና መሰል አይነት መጥፎ ነገሮች ለመጠበቅ ይሄን አያ ሱራ መቅራት አለብኝ ምናምን የምንለው አላቅም ከኔ ጀምሮ ምን ያህሎቻችን እንደሆነና complete የሆነ የአላህ ጥበቃ ስላልተለየን ብቻ ነው። እንደው ምናልባት ግን አንተ በሂደት ውስጥ ያስተዋልኳቸው በጣም powerful የሆኑ በቃ እነዚህ ቀይ መስመሮች ናቸው፣ በፍጹም እንዳታልፏቸው፣ እነዚህ ማድረግ አለባቸው ብለህ ከፍ እንዳለ ማስታወሻ ልታስታውሰን የምትችላቸው መሰል መጠበቂያዎች ካሉ አስታውሰን።
ሁሉም ሰው ስለሚያነሳው የጠዋትና የማታ አዝካሮች በተለይ በማሱራት አዝካሮችን ደግሞ ወደ consciousness፣ ማንም ሰው እኮ ዝም ብሎ እስቲግፋር እያደረገ ይሄዳል። ግን conscious እስቲግፋር ከባድ ነው።
ነቅተን ከልብ ነገር አይደለ?
አዎ፣ እዛ ጋር ማትኮር። ሁለተኛ አስተሳሰብ ላይ በጣም አሁን ከአዝካሮቹም ከምንም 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 በላይ ይሄ አሁን ቅድም ያልኩ ነው። ይሄ world አሸናፊነት እንዴት ማሸነፍ እንዳለብህ የአሸናፊነት ስነልቦና እያለ ነው የሚያስተምርህ። እስልምና ግን ስለመሸነፍ እንጂ ስለማሸነፍ አይደለም። ግን ለማን ነው የምትሸነፈው ነው። የተሸነፍክለት አንድ አላህ አለ። ትናንትና ፕላን አድርጎ አምጥቷል። በዛ ፕላን ውስጥ እኖራለሁ ብለህ ስታስብ ሰዎች እያሐሰዱኝ ነው ከማለት ይልቅ እኔም ሐስጃቸው ሊሆን ይችላል ብለህ ራስህ ወደ መጠበቅ፣ አሁን ከሐሲድ መጠበቅ በላይ ሐሲድ ላለመሆን መጠበቅ ነው የሚበልጠው። Because frequency ው zero ነው እኔ ውስጥ። ለምሳሌ completely ሐሲድ ካልሆንኩኝ እኔ የሂስ ሸር እኔ ጋር አይደርስም። ምክንያቱም እኔ ጋር ground የለውም፣ connect የሚያደርግበት መስመር የለውም። እዚህ zero level ላይ መድረስ ነው። ሁሉም የሚያስተምርህ ግን ከሐሲድ ስለመጠበቅ ነው። ከሐሲድ ለመጠበቅ መደረግ ያለባቸው ከሐሲድ ላለመሆን ሁላችን ምንም ጥያቄ የለውም። ምክንያቱም feel ታደርጋለህ። የኔ ልጅ አንደኛ ወጥቶ የአንተ 10ኛ ከወጣ feel ማድረግ አይቀርም። መቼም እንዲያው እኔ ለማስደሰት ብለህ ማሻላ ማሻላ ብለህ ተስምልኝ ይሆናል። ግን ውስጥ የሆነ ቅሬታ አለ፣ የሆነ ነገር አለ። ይህንን ጥሩ በጎ ቅናት ብለን ነው የተማርነው። በጎ ቅናት ነው ልጄ እንደዛ ለማድረግ። ያንተ ልጅ ከኔ ልጅ completely ይለያል።
ልጄን ለማን አደራ ልስጣት?
በሰው ሀገር ልጄን ለማን አደራ ልስጠው?
የልጆ የትምህርት ሁኔታ አሳስቦታል?
እጅግ በጣም።
በጣም እንጂ።
ብራይቶች ነን። ልጆን ከሚያልሙት ነጋቸው ጋር ለማገናኘት ሁሌም በትጋት ላይ ነን። ቢፈልጉ ቤቶ ድረስ፣ ካሻዎ በኦንላይን በመረጡት ዓለም አቀፍ ቋንቋዎች ማለትም በእንግሊዝኛ፣ አረብኛ፣ ኦሮምኛ፣ ቻይንኛ፣ ፈረንሳይኛና በሌሎች ቋንቋዎች ልዩ የትምህርት ጥናት አገልግሎት እንሰጣለን።
በየትኛውም የትምህርት ደረጃ ለሚገኙ ልጆች ብቁ በሆኑ መምህራኖቻችን በወንድ አሊያም በሴት እንደ ምርጫው እናስጠናለን።
ለልጄ የተሻለ ውጤት ብራይትን መርጫለሁ።
እናንተስ?
ያለምንም ሐሳብና ጭንቀት ከብራይት ጋር ወደፊት። አድራሻችን ቤተል አደባባይ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ቢሮ ቁጥር 301 ላይ ያገኙናል።
ለበለጠ መረጃ 091127 81 82 አሊያም 0925 65 99 99 ላይ ደውሉልን። ብራይት አስጠኚ፣ ለልጆ የተሻለ ነገ።
ጥር 25 ዕለተ እሁድ የሚገርም ፕሮግራም በኢትዮጵያ አዲስ አበባ ስቴዲየም ተዘጋጅቷል። ከፍልስጤን የሚመጡ የዛን ዕለት ፕሮግራም የሚታደሙ ሰዎች አሉ።
እንደሚታወሰው ለመጀመሪያ ጊዜ በኢትዮጵያ ታሪክ 56 ሀገር የተሳተፈበት ዓለም አቀፍ ቁርአን ውድድር በ2022 በፈረንጆች እንደ አውሮፓውያን አቆጣጠር አዘጋጅተናል፣ ወይም 2014። ሁለተኛውን ዙር ስናዘጋጅ ደግሞ 60 ሀገር ነው እየተሳተፈ ያለው። አሜሪካ አለች፣ ካናዳ፣ ፈረንሳይ፣ ኖርዌይ እና የመሳሰሉ አውሮፓ አካባቢ ያሉ፣ እነ ቱርክ አሉ፣ እነ ሩሲያ፣ እነ ህንድ፣ ባንግላዴሽ፣ ኢንዶኔሽያ፣ እነ ኢራቅ። የቁርአን ውድድር 30 ጁዝ አለ። የአዛን ውድድር አለ። የሴቶች ለመጀመሪያ ጊዜ የሴቶች ውድድር እናዘጋጃለን። ከሳዑዲ አረቢያ ምናልባት ህዝበ ሙስሊሙ በጣም በጉጉት የምጠብቃቸው በጣም surprise የምናደርጋቸው ትላልቅ አሉ የተባሉ ቁራዎች ከፍልስጤን አምስት ሰው እየመጣ ነው።
ስለዚህ January 27 ወይንም ደግሞ ጥር 19 ሙሉ ለሙሉ ወደ ኢትዮጵያ እንግዶች ይገባሉ ማለት። ስለዚህ የመጨረሻ መዝጊያው ፕሮግራም ሆኖ አዲስ አበባ ስታዲየም ጥር 25 ነው።
هل تعلمون يا أهل الحبشة أن لكم واجبا؟ تكبير تكبير تكبير.
የእኔ ልጅ በቀለሙ ዓለም ሊሆን ይችላል አንደኛ የወጣው፣ ያንተ ግን በሌላ ዓለም ላይ አንደኛ ከአንደኛም በላይ ሊሆን ይችላል። ስለዚህ ለእኔ ልጅ በሰጠው መንገድ ላይ ለእኔ ዱዓ ማድረግ ነው የመጀመሪያው አንተ ሐሲድ ላለመሆን። ትናንትና ከኔ በታች ነው ብለህ የምታስበው ሰው በታችና በታይ የለም። በጣም የተሻለ መኪና እየነዳ ቢመጣ የመጀመሪያው ለእሱ ዱዓ ማድረግ ነው። ከማሻ አላህ አልፈ አይ ሰርቆ ነው፣ ዘርፎ እኮ ነው፣ አይ እንደዛ አጭበርብሮ እኮ ነው ወደሚለው ነው የምናደለው። ስለዚህ ለሐሲድ መሆን ground እየሰጠው ነው። እኔ መጀመሪያ እኔ ከውስጤ ማጥፋት ላይ መስራት ነው። أمراض القلب ላይ በጣም መሰራት አለበት። በጣም completely።
የልብ የቀልብ በሽታዎች ላይ ማለት ነው።
የቀልብ በሽታዎች ላይ፣ እነዚህ በሽታዎች ጥላቻ ምናምን ምናምን የምትላቸው ነገሮች ላይ ማንኛውም አብዛኛው ሜዳ ዳዒውም ጭምር የዘነጋቸው ሜዳዎች ናቸው እነዚህ የቀልብ በሽታዎች። ሁሉም ስለ ስኬት ነው የሚያወራ። ከዛ አልሳካልህ አለኝ ብለህ አላህ ወደ ማማረር ትሄዳለህ። በዚህ ምሬት ውስጥ ነው ሸይጣን ቦታ የሚያገኘው። በርህ የሚከፈተው ያኔ ነው። አላህ አንተ በ complete ሐምድ ውስጥ ከሆንክ ሐሲድ ቦታ አያገኝም አንተ ላይ። ግን እንግዲህ በሮቹን ቁጭ አድርጓል አላህ። ቁጭ ሲያደርግ የመኖር ፍልስፍና ብዬ እኔ accept የማደርገው የመጀመሪያው ማመስገን መቻል ነው። ለዛ ነው አላህ ቁርአንን ሲጀምር الحمد لله رب العالمين ብሎ የጀመረው። በቃ ትልቁ የህይወት ፍልስፍና ማመስገን ነው። የመጨረሻው መጠበቅ ነው። قل أعوذ برب الناس ነው። الذي يوسوس في صدور من الجنة والناس ነው። ለመጠበቅ እንግዲህ የተቀመጡ ነገሮች አሉ። የህይወት style ህ ሐምድ በር ላይ ስትገባ ለመጠበቅም ቅርብ ነህ ነው ጉዳዩ። የሐምድ በር ላይ ነው ያለህና በሩን አስተካክለሃል። ስለዚህ የመጣውን በበጎነት መቀበል ስትችል ያንተን ፈንን ታገኘዋለህ። አንተነት ማን እንደሆንክ ራስህን ታውቃለህ። ሜዳህን ትለያለህ። ሜዳህን ከለየህ ስራው ቀላል ነው። ምናልባት አርሶ ገበሬ መሆን የነበረበት ሰው ፖለቲከኛ ሆኖ ነው የተቸገርነው እኮ። ብቻ በቃ በሚያስፈልገና በምንፈልገው መካከልም ድንበር የለንም። ለመጠበቅ አንዱም ይሄ ነው። የሚያስፈልግህን ነው መፈለግ ያለብህ። እኛ ግን የማንፈልገው የለም። ምንድነው የማያስፈልገኝ ነገር እስቲ አሁን የለም፣ ቁጥሩ አይታወቅም። ስለዚህ የተውሂድ essence ኡ ባለህ መብቃቃት ነው። ብዙ መፈለግ ብዙ ለሸይጣን ያጋልጣል። ምክንያቱም ብዙ competition ውስጥ ስለሚከት compete ባረግ ቁጥር ነው የምትወድቀው። እነዚህን እንትኖችን የህይወት አኗኗር ፍልስፍናን ካስተካከልክና መጠበቂያዎችን ካስተካከልክ ጠዋት ሰላት ምናምኖች የምትል complete full package ናቸው እነሱ። ሰላት ውዱ ስታረግ conscious የሆነ ውዱ እዚህ መሀል ላይ እየፈተክ አይንህ ላይ ያለውን እያጠብክ አፍንጫ استنشاق استنثار የሚባሉት እያንዳንዳቸው የራሳቸው የሆነ ጥቅም አላቸው። ከእንደዚህ ከጥበቃ ውስጥ ማለት ነው። ግን ያንንም የመጀመሪያ የአስተሳሰብ ጥበቃው ይበልጣል። ከዚህኛው አስተሳሰብ በጣም በገራ ሁኔታ ይሄኛው አብሮ ሲሆን full ወደ ሰውነት የምታደርገውን እድገት ያፋጥናል።
መርሐባ ጀዛከላ ኸይር ኡስታዝና። ምናልባት case ኡ እንደምታውቀው በጣም ሰፊ ነው። አሁን በጣም ተሰራፍቷል። ቀደም ብለህ እንዳልከው በሲሕር ተጠቃው የሚለው ሰው ቁጥር ምናልባት ከሳሒሮቹ ቁጥር ሊበዛ የሚችል ይሆናል የሚል ነገር ነግረህ ነበርና ብዙ ሰዎች ወደ አንተ ይመጣሉ፣ ይታከማሉ። ምናልባት አሁንም ቢሆን አንተ ጋር መጥተው መታከም የሚፈልጉ በግል ሊያገኙ የሚፈልጉ ሰዎች ካሉ እንዴት ነው ሊያገኙ የሚችለው? እሱም ብትነግረን ደስ ይለኛል።
ያው አድራሻችን በግል አሸዋ ሜዳ ወደ አሸዋ ሜዳ የሚወስደው አሸዋ ሜዳ ያለው ዲያስፖራ የሚወስደው ቀጭኑ አስፓልት ላይ ነው። አሊፋ የባህል ሕክምና ነው። ከዚያ ውጪ social media ቲክቶክ ላይም አለን፣ አሊፋ Traditional Medicine የሚል። በስልክ ቁጥር ደግሞ 0943 03 55 03።
ቢደውሉም ያገኙኛል ማለት ነው።
Okay፣ አንተን ራስን ቀጥታ ማግኘት ይችላሉ።
አዎ፣ እኔንም ማግኘት ይችላሉ። ሌሎችም አሉ። እንደየ case ኡ አገኛቸዋለሁ። ከዚያ ውጭ ከጁማ ውጪ ጁማ ብቻ ነው የማንሰራው። ከቅዳሜ እስከ ሐሙስ ስራ ላይ ነን ማለት ነው። ለማማከርም ለመታከም መምጣት ይቻላል።
ሹክራን ጀዛከላ ኸይር። እንግዲህ ተመልካቾች በብዙ መንገድ ተምረውበታል ብዬ አስባለሁኝ። Case ኡን ላነሳ የፈለግኩት ለምንድን ነው፣ በጣም ለሰዎች ይህ የጸብ ምክንያት በተለይ ከድግምት ከሌ ነው ከሌ ነው ምናምን የሚለው ሀሳብ ለብዙዎች ጸብ እስከ ግድያ የደረሰ አይነት ችግር እየፈጠረ ስላለ ምናልባት እሱን ለመፍታት ሰበብ ከሆነ ብዬ ነው ፕሮግራሙን ለመስራት የተነሳሳሁት። ተመልካቾችም ሀሳቡን በጣም እንደወደዱት ይሰማኛል። ምናልባት ተያያዥ ሀሳቦች ካላችሁ comment ላይ ያስቀምጡልን ኢንሻአላህ። ኡስታዝ ምናልባትም ድጋሜ ልናስቸግረው እንችላለን፣ ሊነሱ የሚገባቸው ሌሎች ሀሳቦች ከተመልካቾች ከመጡ ማለት ነው ኢንሻአላህ። ተመልካቾች እናንተም እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ኡስታዝ ካለህ ጊዜ ላይ busy ልትሆን እንደምትችል እናስባለን። ያው መንፈሳዊ ሕክምና ሲባል ከሰዎቹ ጋር ረዥም ጊዜ መውሰድ ምናምን ማሰብ ማሰል እያንዳንዱ የሚመጣው case ም ስለሚለያይ እንደዚ አይነት ነገር ሊፈልግ እንደሚችል ይሰማኛል። አላየሐል ውዱን ጊዜን ስለሰጠን የእውነት ከልብ በጣም አመሰግናለሁ። መርሐባ። እንግዲህ ተመልካቾች ሀሳቡ እንደሰማችሁት ነው። ይህ ሀሳብ የሆኑ ሰዎችን ህይወት መታደግ እንደሚችልም ይሰማኛል። So share ማድረጋችሁንም እንዳትረሱ። ቪዲዮን ከወደዳችሁት ደግሞ like አድርጉልን። ሀሳብ፣ አስተያየት፣ ጥቆማዎች ካሏችሁ ደግሞ የ comment box ውስጥ አስቀምጡልን። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ መልእክቴ ነው። በቀጣይ ሳምንት ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።